በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለታላቁ ሰማዕት ለቅዱስ እስጢፋኖስ፣ ለጻድቁ አባታችን ለአቡነ ገሪማ፣ ለእናታችን ለቅድስት ወለተ ጴጥሮስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የታላቁ ሰማዕት የቀዳሜ ሰማዕት የሊቀ ዲያቆናት የቅዱስ እስጢፋኖስ ረድኤትና በረከት፣ የእናታችን የቅድስት ወለተ ጴጥሮስ ረድኤትና በረከት፣ የጻድቁ አባታችን የአባ ገሪማ ረድኤትና በረከት፣ እንደዚሁም የእናታችን የሰማዕቷ ቅድስት አፎሚያ ረድኤትና በረከት በዛሬቱ ቀንም በወራዊም ሆነ በዓመታዊ ታስበው የዋሉ እንደዚሁም የጻድቁ አባታችን የዮናስ ረድኤትና በረከት በሁላችንም ላይ ይደርብን። አሜነት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። የዛሬው መርሃ ግብራችን የሚጀምረው ያው እንደተለመደው በስንክሳር ነው። የምናዳምጠው ስንክሳር የሐምሌ 18 የነገውን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። ግን ከመጀመሪያ በፊት ድምፄ ለሁላችሁም በደንብ ይሰማል አይደል?
ይሰማል።
መልካም መልካም። እሺ፣ ቀጥታ ወደ ስንክሳሩ እንግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 18 የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የሚባለው ቅዱስ ያዕቆብ በሰማዕትነት ሞተ። ይህም ቅዱስ የጠራቢው የዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበር። እርሱም ንጹሕ ድንግል ነበር። ከጌታችንም ጋር አደገ። ስለዚህም ክብር ይግባውና የጌታችን ወንድም ተባለ። ከጌታችን ዕርገትም በኋላ ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎችን ወደ ቀናች ሃይማኖት መለሳቸው። የክርስትና ጥምቀትንም አጠመቃቸው። እግዚአብሔርም በእጆቹ ታላላቅ ድንቆችንና ታምራቶችን አደረገ። በአንዲት ዕለትም በጎዳና ሲጓዝ አንድ ሽማግሌ አገኘ። ቅዱስ ያዕቆብም ሽማግሌ ሆይ በቤት ታሳድረኛለህን? አለው። አረጋዊውም እሺ እንዳልክ ይሁን አለ። በአንድነትም ሲጓዙ ጋኔን ያደረበት ሰው አገኘው። ባየውም ጊዜ የክርስቶስ ሐዋርያ ሆይ እኔ ከአንተ ጋር ምን አለኝ? ልታጠፋኝ መጣህን? ብሎ ጮኸ። ሐዋርያውም በናዝሬቱ ኢየሱስ ስም ተጠጋ፣ ከሰውየውም ውጣ አለው። ወዲያውም ያ ጋኔን ከሰውየው ላይ ወጣ። ያ ሽማግሌም ይህን ድንቅ ታምር አይቶ ደነገጠ። ከሐዋርያው እግር በታችም ወድቆ እንዲህ አለው፣ ወደ ቤቴ ልትገባ አይገባኝም። ነገር ግን እድን ዘንድ ቤተሰቦችም ሁሉ ይድኑ ዘንድ ምን ላድርግ አለ። ያን ጊዜም ሐዋርያው አቤቱ ጌታዬ ሆይ መንገዴን አሳምረልኛልና አመሰግናለሁ ብሎ ጌታችንን አመሰገነው። ወደ ሽማግሌውም ተመልሶ የድነትን ነገር ነገረው። ክብር ይግባውና ስለ ጌታችን ሰው መሆን፣ ስለ መከራው፣ ስለ ሞቱና ስለ መነሳቱ አስተማረው። ከዚህም በኋላ ያ ሽማግሌ ሐዋርያውን ወደ ቤቱ አስገባው። ቤተሰቦቹም ሁሉ ወደ እርሱ ተሰበሰቡ። ቅዱስ ያዕቆብም አስተምሮ የክርስትና ጥምቀትን አጠመቃቸው። ስጋውና ደሙንም አቀበላቸው። የከተማው ሰዎችን በሰሙ ጊዜ በሽተኞቹን ሁሉ ወደ እርሱ አመጡ። ሁሉንም አዳናቸው። ለእነርሱም ሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ቀሳውስትንና ዲያቆናትንም ሾመላቸው። ያንን ሽማግሌም ኤጲስቆጶስ አድርጎ ሾመው። ክብር ይግባውና የጌታችንን ወንጌል ሰጣቸው። ከዚህም በኋላ ያስተምር ዘንድ ወደ ሌሎች አገሮች ወጥቶ ሄደ። አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብን ለመነችው። እርሱም ጸለየላትና ወንድ ልጅን ወለደች። ስሙንም ያዕቆብ ብላ ጠራችው። ልጇንም ተሸክማ ወደ ሐዋርያው መጥታ ሰላምታ አቀረበችለት። ከልጇም ጋር ከእርሱ ተባረከች። ከዚህም በኋላ በአንዲት ቀን ብዙዎች አይሁድ ወደ እርሱ ተሰበሰቡ። ስለ ጌታ ስለ ኢየሱስም የማን ልጅ እንደሆነ ይነግራቸው ዘንድ ጠየቁት። እነርሱ እርሱ ጌታን የዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አስበው ነበርና። ቅዱስ ያዕቆብም በሦስተኛ ደርብ ላይ ወጥቶ የጌታችን የኢየሱስ ክርስቶስን አምላክነት የእግዚአብሔር ልጅ እንደሆነም ከአብ ጋራም ትክክል እንደሆነ ይገልጽላቸው ጀመረ። ይህንንም በሰሙ ጊዜ እጅግ ተቆጡ። ከደርቡ ላይ አውርደው የጸና ግርፋትን ገረፉት። ከእነርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ። በዚያ እንጨትም ቅዱስ ያዕቆብን ራሱ ላይ መታው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ስለ እርሱም ወይን እንዳልጠጣ፣ ደም ካለው ወገን እንዳልበላ፣ በራሱም ላይ ምላጭ እንዳልወጣ፣ በውሽባ ቤት እንዳልታጠበ፣ ሁለት ልብስንም እንዳልለበሰ፣ ሁልጊዜም እንደሚቆምና እንደሚሰግድ ተጽፏል። ከመቆም ብዛት የተነሳም እግሮቹ አብጠው ነበር። ከዚህም በኋላ አረፈና በቤተ መቅደሱ ጎን ቀበሩት።
ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ በኀበ ማርያም ዘተሐጽነ እጓለ ማውታ እምእሙ እስመ ውእቱ ኮነ ወዝንቱ ጻድቅ እህወ እግዚእነ ኢያብአ ውስተ አፉ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ። በዚህችም ቀን ከቁልዝም ከተማ ቅዱስ አትናቴዎስ በከሃዲው በዲዮቅልጥያኖስ ዘመን በሰማዕትነት ሞተ። ይህም ቅዱስ ከነገስታት ወገን ነበረ፣ በሃይማኖቱም የጸና ነበረ። እኒህ ከሃዲያን ነገስታት ዲዮቅልጥያኖስና መክስሚያኖስ የጣዖታትን አምልኮ ባወጁ ጊዜ ይህን አትናቴዎስን ለግብፅ አገረ ገዢ አድርገው ሾሙት። አብያተ ክርስቲያናትንም እንዲያፈርስ አዘዙት። እርሱ ግን ወደ ግብፅ በደረሰ ጊዜ ወደ ሊቀ ጳጳሳቱ ሂዶ በረከትን ተቀበለ። እርሱም ክርስቲያን እንደሆነ ነገረው። በእርሱም ደስ አለው። ንጉሱም በሰማ ጊዜ ይዞ የመረምረው ዘንድ ሌላ መኮንን ላከ። መኮንኑም በደረሰ ጊዜ ተገናኘውና የአማልክትን ፍቅር ለምን ተውክ አለው። አትናቴዎስም እንዲህ ብሎ መለሰለት፣ እኔ ከታናሽነቴ ጀምሬ ክብር ይግባውና የክርስቶስ ነኝ፣ የቀናች ሃይማኖቴንም አልተውም። መኮንኑም የንጉሥን ትእዛዝ የሚለውጥ ሁሉ ቅጣት እንዲያገኘውና በጽኑ ስቃይ እንዲሰቃይ አታውቅምን? አለው። ቅዱስ አትናቴዎስም እንዲህ አለው፣ አንተ ሰነፍ፣ በአንተ ላይና በንጉሥ ላይ ቸር ሕይወት ሰጪ እግዚአብሔርን በሚጠላ በአባት ሰይጣን ላይ የሚመጣው የዘላለም ስቃይን እስከምታይ ጥቂት ታገስ አለው። መኮንኑም በሰማ ጊዜ እጅግ ተቆጣ፣ ራሱንም በሰይፍ እንዲቆርጡ አዘዘ። ቅዱስ አትናቴዎስም ነፍሱን ከቅዱሳኑ ጋር እንዲያሳርፍ ከቤተ ክርስቲያንም መከራን እንዲያርቅ የሮምንና የአክሱምን የክርስቲያን መንግስት እንዲያጸና ወደ እግዚአብሔር ጸለየ። ጸሎቱን በፈጸመ ጊዜ በርከክ ብሎ ሰገደ። ጭፍሮችም ራሱን በሰይፍ ቆረጡ። ምዕመናንም ስጋውን ወስደው ቀበሩት። ከመቃብሩም ቁጥር የሌላቸው ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለአትናቴዎስ ስዩም ዘብሔረ ቁልዝም ዘአስተራየ በህየ ዘምስለ ፍሬ ጥዑም ወእንዘ ይጼሊ ዳህና ለኩሉ ዓለም በአፈ መጥባሕት ተከለለ ዮም ተከለለ ዮም። በዚችም ቀን የእንዱራናና የጦቢያ የኤስድሮስ ማህበር የ9000 ጭፍሮች የመኮንኑ የእንድራኒቆስና የሰራዊቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከትን ያድለን፣ በምልጃው ምሕረትን ይላክልን፣ አሜን። ሐምሌ 18 ቀን የሚከበሩ ወርሃዊ የቅዱሳን በዓላት ማን ነው? ዓመታዊ የቅዱሳን በዓላት አንደኛ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት ነው። የመጀመሪያው የኢየሩሳሌም ሊቀ ጳጳስ ነው ይላል ስንክሳሩ። ሁለተኛ ቅዱስ አትናቴዎስ ሰማዕት፣ ሶስተኛ ቅዱስ እንድራኒቆስ ሰማዕት፣ አራተኛ 9000 ሰማዕታት የቅዱስ ኤስድሮስ ማህበር። ወር በገባ በ18 የሚከበሩ ወርሃዊ ቅዱሳን በዓላት ፊልጶስ ሐዋርያ፣ አባታችን አቡነ ኤዎስጣቴዎስ፣ አቡነ አኖሬዎስ ዘደብረ ጽጋጋ፣ እንደዚሁም ማር ያዕቆብ ግብፃዊ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። የያዕቆብ መልእክት ምዕራፍ 1 ቁጥር 1 እስከ 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን።
ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ ምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። ወደዛ ከመግባቴ በፊት ግን ብዙዎቻችሁን እያስገባችሁ አይደለም መሰለኝ፣ እያስቸገራችሁ ነው እንዴ?
ብዙ እህቶቻችን እየጻፉ ነው መሰለኝ።
ቴሌግራሙ እያስቸገራችሁ ነው መግባት ኔትወርክ
እያሉ እየጻፉ ነው እንጂ
እያሉ ነው። ብዙ አሉ አያስገባንም እያሉ ነው።
መልካም እሺ፣ እንግዲህ ለዛሬ እንደዚህ እንማርና ለሌላ ጊዜ ደግሞ መፍትሄ እናበጃለን። የእግዚአብሔር መልካም ፍቃድ ወይ ስንክሳር ስንክሳር ሲሆን በዩቲዩብ ብቻ እንማማርለን ካልሆነ ማለት ነው። ለዛሬ ግን በዚህ እንማር፣ አንዴ በዚህ ስለጀመርን እናም ደግሞ በኋላ record ሲለቀቅ ትሰማላችሁ ትምህርቱ። እንደዛ ሲሆን ይስተካከላል። ማህበር ሲዘጋ
ወንድማችን ይስተካከልልናል ከተዘጋ ማለት ነው።
መልካም እሺ፣ እሺ እህት ወንድሞች፣ ቅድም ስንክሳሩ ላይ እንደሰማችሁት በሐምሌ 18 ቀን ታስበው ከሚውሉ ቅዱሳን መካከል የጌታ ወንድም የተባለ ቅዱስ ያዕቆብ በሰማዕትነት ያረፈበት ቀን ነው። የጌታ ወንድም ይባላል። ለምንድን ነው ግን የጌታ ወንድም የተባለው? እስቲ የሚነግረኝ ከእናንተ ልጠይቃችሁ።
ዮሴፍ ጋር አብሮ የዮሴፍ ልጅ ስለሆነ አብሮ ስላደገ ይመስለኛል።
የዮሴፍ ልጅ ስለሆነ አብሮ ስላደገ ቃሎት ያሰማልን። እሺ ሌላስ? ሌላስ ይሞክራል? ያው ዞሮ ዞሮ ወንድማችን የመጀመሪያው እንዳለው ነው። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በአዲስ ኪዳን ተጽፏል፣ ተጠርቷል። ለዚህ ምክንያቱ አንደኛ ለ30 ዓመታት ሳይነጣጠሉ አብሮ በማደጋቸው ነው። ጌታ በዋለበት እየዋለ ባደረበት እያደረ አብሮ አድጓል። እመቤታችን ናት በነገራችን ላይ ያሳደገቻቸው። ያዕቆብ፣ ይሁዳ እና ጌታችን አብራ ያሳደገቻቸው የዮሴፍ ልጆች ስለሆኑ ማናት? እመቤታችን ቅድስት ድንግል ማርያም እንጀራ እየጋገረች ያሳደገቻቸው፣ እየመገበች ያሳደገቻቸው፣ እያጠበች ያሳደገቻቸው ማናት? እመቤታችን ቅድስት ድንግል ማርያም ናት። ለዛም ነው አብሮ አደግ ስለሆነ ነው የጌታ ወንድም የተባለው። ሁለተኛ የጌታችን የስጋ አያቱ ማለትም የቅድስት ሐና የእህት ልጅ ነው።
የቅድስት ሐና የእህት ልጅ በመሆኑ የጌታ ወንድም ይባላል፣ የቅርብ ዘመድ። ሶስተኛ በዮሴፍ በኩልም የአንድ ቅድመ አያት ልጆች ናቸው። የአንድ ቅድመ አያት ልጆች በመሆናቸው የጌታ ወንድም ይባላል። አራተኛ ጌታችን ከትህትናው የተነሳ ደቀ መዛሙርቱን ወንድሞች ይላቸው ነበር። ደቀ መዛሙርቱን ወንድሞች ይላቸው ስለነበር ነው። አንድም ስጋቸውን ተዋህዶ ተገኝቷልና። ራሱ ቅዱስ ያዕቆብ ግን ራሱን ዝቅ አድርጎ የጌታችን የኢየሱስ ክርስቶስ ባሪያ ነኝ ብሎ ነበር የሚጠራው፣ ስለ ትህትና ማለት ነው። እንደዚህ ብሎ ደግሞ በፈጣሪና በፍጡር መካከል ያለውን ልዩነት ገልጧል። የያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ ስትመለከቱ ራሱን የጌታ ባሪያው ነኝ እያለ ይጠራል። ምንም እንኳን የጌታ ወንድም ተብሎ ቢጠራ ማለት ነው። ይሄ ቅዱስ ከ72ቱ አርድእት የተቆጠረ ነው። ሌላው ደግሞ 3 ዓመት ከ3 ወር ወንጌልን ተምሯል ከጌታችን። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሐንስ ጋር ሆኖ የጌታን ትንሣኤ ሳላይ እህል አልቀምስም ብሎ ማክፈልን ያስተማረ ቅዱስ ነው። አክፍሎት አሁን የጌታ ትንሣኤ ከሐሙስ ጀምሮ የሚያከፍሉ አሉ፣ ከአርብ ጀምሮ ደግሞ የሚያከፍሉ አሉ አይደለ? እና ከሐሙስ ጀምሮ የሚያከፍሉ አሉ። ማንን አብነት አድርገው ነው? አንድም እመቤታችንን ቀጥሎም ደግሞ ቅዱስ ያዕቆብን አብነት አድርገው ነው ከሐሙስ ጀምሮ የሚያከፍሉት ማለት ነው። እና ከዛ አንጻር ነው። ስለዚህ አክፍሎትን ያስተማረ ቅዱስ ነው። ማን ነው? ያዕቆብ ማለት ነው። ሌላስ መንፈስ ቅዱስን ተሞልቶ ወንጌልን አስተምሯል። መንፈስ ቅዱስ በጽርሐ ጽዮን በወረደ ሰዓት ከሐዋርያት ጋር አብሮ መንፈስ ቅዱስን ከጌታ ደቀ መዛሙርት ጋር ሆኖ መንፈስ ቅዱስን ተቀብሏል። ሌላስ የኢየሩሳሌም የመጀመሪያው ሊቀ ጳጳስ ሆኖ አገልግሏል። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሶችን በሊቀ መንበርነት መርቷል። በነገራችን ላይ የኢየሩሳሌም የመጀመሪያው ሊቀ ጳጳስ ይሄ ቅዱስ እግሩ እስኪያብጥ ድረስ ነበረ ጸሎት የሚጸልየው፣ እግሩ እስኪያብጥ። እና በዚህም አማካኝነት አንዳንድ መጻሕፍት እንደሚጠቁሙት ለምንድን ነው በኢየሩሳሌም ኤጲስቆጶስ ሆኖ የተሾመው ተብሎ ሲጠየቅ እንደ ሌሎች ሐዋርያት እግሩ ከማበጡ የተነሳ እንደ ሌሎች ሐዋርያት እየተዘዋወረ ማስተማር ባለመቻሉ ኤጲስቆጶስ ሆነው ሾመውታል፣ የኢየሩሳሌምን ቤተክርስቲያን እንዲጠብቅ ተብሎ ይናገራል። ሌላ ይሄ ቅዱስ ሙታንን አስነስተዋል፣ ድውያንን ፈውሷል፣ የመካኖችን ማህፀን ከፍቷል፣ አጋንንትን አስወጥቶ ብዙ ተአምራትን ሰርቷል። እጅግ ብዙ አይሁዳውያንን ወደ አሚነ ክርስቶስ መልሶ መልካሙን ገድል የተጋደለ ታላቅ ቅዱስ ነው። ታዲያ በመጨረሻ ዘመኑ ያላመኑ የአይሁድ አለቆች ወደ ቤቱ ተሰብስበው ስማ፣ የናዝሬቱ ኢየሱስ ማን ነው አሉት። የማን ልጅ ነው አሉት። እነሱ የዮሴፍ ልጅ ነው የሚላቸው መስሏቸው ነው፣ ወይም ደግሞ ወንድሜ ነው የሚላቸው መስሏቸው ነው እንደዚህ ብለው የጠየቁት። በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያው ታዲያ ወደ ቤቱ ጣራ ወጥቶ መናገር ጀመረ። ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር ነው ብሎ መለሰላቸው። እኔም ፍጡሩና ባሪያው እንጂ እንደምታስቡት የስጋ ወንድሙ አይደለሁም አላቸው። የዚህን ሰዓት አይሁዳውያን ንዴታቸውን መቆጣጠር ጀመሩ። ምክንያቱም ተወራርደው ነው የመጡት። ካመኑት አይሁዳውያን ጋር ተወራርደው ነው የመጡት። እናንተ እኮ የምታመልኩት ኢየሱስ የምትሉት እኮ እሱ የያዕቆብ ወንድም ነው አሉት። አረ አይደለም አሉ። እነማን? አይሁዳውያን ያመኑት። ክፍፍል ተፈጥሮ ነበር። ያመኑት አይሁዳውያን አሉ፣ ያላመኑ ደግሞ አይሁዳውያን አሉ። ማለቴ ወደ ክርስትና እምነት የገቡ አይሁዳውያን አሉ። አረ እንደዛ አይደለም፣ ክርስቶስ ፈጣሪ ነው የሚሉ ያመኑት አይሁዳውያን ናቸው። ያላመኑት ደግሞ አረ እናንተ ክርስቶስ ፍጡር ነው፣ የያዕቆብ ወንድም ነው፣ እንደውም ወንድሙ ነው፣ ከፈለጋችሁ እንጠይቀው አሉ። ተወራረዱ። እንጠይቅ፣ አዎ እንጠይቅ ተባባሉ። ከዛ መጡና ስማ እስቲ ንገረን ክርስቶስ የማን ልጅ ነው አሉ። የዚህን ሰዓት ልባችሁ ይረፍ ብሎ እግዚአብሔር መሆኑን መሰከረ። ሲመሰክር ተናደዱ አይሁዳውያን። ብዙ ጊዜ እስላሞችና አይሁዳውያን የሚያመሳስላቸው ነገር አለ ብዬ ከዚህ በፊትም ነግሬያቸዋለሁ። እውነት ሲነገራቸው ድንጋይ ነው የሚያነሱት ወይም ደግሞ ሰይፍ ነው የሚመዙት።
እውነት መስማት አይወዱም። ይህም ደግሞ የዲያብሎስ የአባታቸውን ግብር ይገልጻል። ዲያብሎስ እውነት ሲነገረው ወይም ደግሞ ሲታወቅበት፣ ፈተናው፣ ሴራው፣ ተንኮሉ ሲታወቅበት ይናደዳል፣ ይበሳጫል። ታስታውሱ እንደሆነ ቅድስት ክርስቶስ ሰምራ ሰይጣን መሆኑን ቅዱስ ሚካኤል ነገራትና በምድር የምትሸነፈው ስትለው እንዴ ነክታብኛለች እንዴ ብሎ አንባረቀባት፣ ቁጣውን ገለጸባት። እስቲ እንዴት ነው የምትሸነፈው ብላ ስታናግረው አሁንም እንዴት ነው ሰዎች የምታታለው ስትለው የበለጠ ተናደደ። እንዲህ አይነት ንዴት እውነት ሲነገራቸው ብዙ ጊዜ የሚናደዱ ሰዎች ውስጣቸው ያደፈጠውን የዲያብሎስን ማንነት ነው እየገለጡ ያሉት። እውነት ሲነገራቸው የሚናደዱ ሰዎች አሉ። አሕዛብ ብቻ ሳይሆኑ ሰዎችም ከሰው ራሱ እውነቱ ሲናገረው ለምን ይናደዳል? ምክንያቱም ውስጥ ያደፈጠ መንፈስ አለ። የዛን ክፉ መንፈስ ባህሪ ነው የሚያንጸባርቀው እና እውነት ሲነገር የሚናደድ ሁሉ የውስጥ ያደፈጠ መንፈስ ባህሪን እያንጸባረቀ መሆኑን ልንረዳ ይገባል። ንዴታቸውን መቆጣጠር አልቻሉም። ከዛ ከላይ ወጥተው ወደ መሬት ወረወሩት። በገድል የተቀጠቀጠ አካሉንም እየተፈራረቁ ደበደቡት። በለው በለው ድገመው ጨምረው እየተባባሉ ማለት ነው። አስቡት፣ በህሊናችሁ ሳሉት እንዴት አድርገው እንደሚደበድቡት። አንዱ ግን ከእንጨት የተሰራ ትልቅ ገንዳ አምጥቶ የቅዱሱን ራስ ደጋግሞ ደጋግሞ እንደ እባብ ነው የቀጠቀጠው። ደጋግሞ መታው። ጭንቅላቱም እንዳልነበረ ተፈረካከሰ። የማን ጭንቅላት? የማን? የቅዱስ ያዕቆብ። አስቡት እስቲ በህሊናችሁ እንዴት እንደሚቀጠቅጠው፣ በምንም ያክል ገንዳ ሲቀጠቅጠው በህሊናችሁ ሳሉት እና ጭንቅላቱን ሲፈረካከሰው በጣም ይዘገንናል፣ ይከብዳል ለማየት ራሱ። አሁን ለእኛ በጽሁፍ እንደዚህ ቀርቦልን ስናወራ ወይም ስናዳምጥ ብዙም ላይደንቀን ይችላል፣ ግን በጣም ከባድ ነው። ሰማዕቱ ሐዋርያ ቅዱስ ያዕቆብም ወደ ወደደው ክርስቶስ በዚህች ቀን ነፍሱ ከስጋው ተለየች። ቅዱስ ሐዋርያ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያት ይጠቀሙባት ነበር፣ ቅዳሴ ይቀድሱባት ነበር። የእሱም ቤት በመላ ዘመኑ የሚያገድፍ ነገር ወይም ጥሉላት ስጋ ነገር ቀምሶ አያውቅም። ስጋ ነገር ቀምሶ ወይን ጠጥቶ አያውቅም። ባህታዊ ነው ማለት ይቻላል። እንደ ባህታዊያን ገድለኛ ነው። ጸጉሩን ተላጭቶ አያውቅም። ናዝራዊ ራሱን ለክርስቶስ የለየ ስለሆነ ጸጉሩን ተላጭቶ ባጭሩ ለሰውነቱ ደንታ የለውም። ሰውነቱን አይንከባከብም። ይልቅ የእሱ ምግብ እግዚአብሔር አምላኩን ማመስገን የአምላኩን ተልእኮ መፈጸም ነው። ገላውን ታጥቦ እንኳን አያውቅም። አይገርም? ገላውን ታጥቦ ልብሱን ቀይሮ አያውቅም። እንዲህ አይነት የሚጋደል አባት ነው። ባጭሩ በዘመኑ የነበረ ባህታዊ እንደና አባ መቃርስ እንደና አባ ጳውሊ የነበረ ባህታዊ ነው ማለት ነው። ሐዋርያ ብቻ ሳይሆን ባህታዊም ጭምር ነው። ገላውን ታጥቦና ልብሱን ቀይሮ እንኳን አያውቅም። ስንክሳሩ ወዝንቱ ጻድቅ እህወ እግዚእነ ኢያብአ ውስተ አፉ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ እንዲል ማለት ነው። ከጾም ከጸሎትና ከመቆሙ ብዛትም እግሩ አብጦ አላራምድ ብሎት ሁሉ ነበር። እና ከዚህ ቅዱስ የምንማረው ትምህርት ምንድን ነው? ለጸሎት መጋደል፣ ለጸሎት መቆም። ጌታ መድኃኔዓለም እንዳለው ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርሳባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ እንዳለው። ምን ስትሉ? ምን ስትሉ? ስትጸልዩ።
ስትጸልዩ።
በጸሎት በመቆም ያልተጋ በኋላ በመድኃኔዓለም ምጽአት ቀን መቆም አይችልም ማለት ነው። ከዚህ ቃል እንደምንረዳው ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ትጉ፣ ጸልዩ ብሎ ተናግሯል መድኃኔዓለም ማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም ብሏል ማርቆስ ወንጌል ምዕራፍ 13 ቁጥር 33 ላይ። እና ለጸሎት መቆም እንዳለብን ነው የምንማረው። ቅዱስ ጳውሎስም እኛ ከሌሊት ወይም ከጨለማ አይደለንም፣ እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትን የፍቅርን ጥሩር እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ብሎ ተናግሯል። ማን ነው እንደዚህ ያለው? ቅዱስ ጳውሎስ ኤፌሶ መልእክት ማን ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ከ9 ላይ ማለት ነው። ይሄ ሁሉ ምንድነው? ለጸሎት መቆም መትጋት እንዳለብን ከቅዱስ ያዕቆብ እንደምንማማር ነው። እሺ፣ ስለ ቅዱስ ያዕቆብ ይህን ህይወት ይህን ያክል ከተነጋገርን አንድ መልእክት ጽፏል። የያዕቆብ መልእክት ይላል። የያዕቆብ ምን ይላል መጽሐፍ ቅዱስ ላይ? የያዕቆብ የይሁዳ ወንድም የሐዋርያው ቅዱስ ያዕቆብ መልእክት፣ እሱ መልእክትን ጽፏል። መልእክት ለምንድን ነው የጻፈው? እንዴት ነው የጻፈው? መልእክት ሊጽፍስ ያነሳሳው ምክንያት ምንድን ነው? ይህም በዝርዝር ስናይ በዛ ሰዓት ቤተክርስቲያን ስደት ላይ ነበረች። በዛ ሰዓት ማን ተገድሎ ነበር? ታላቁ ሊቀ ዲያቆን ቀዳሜ ሰማዕት እስጢፋኖስ በድንጋይ ተወግሮ በአደባባይ ነበረ የሞተው። ይህን ተከትሎ ያመኑት አይሁዳውያን እንዳለ ወደ ዓለም ተበትነው ነበረ። ወደ ዓለም ተበትነው ነበር። ታዲያ ፈርተው መከራ ፈርተው እንዳይሸሹ አንድ መልእክት ጽፎላቸዋል። ማጽናኛ ቃል ማለት ነው። ማጽናኛ መልእክት ለተበተኑት አይሁዳውያን ጽፎላቸው ነበር። ይሄም የያዕቆብ መልእክት ተብሎ መጽሐፍ ቅዱስ ላይ የጌታችን ወንድም የያዕቆብ መልእክት ተብሎ ተጽፏል። አንዱ መልእክት ከ21 መልእክታት መካከል አንደኛው መልእክት የያዕቆብ መልእክት ነው ማለት ነው። እስቲ መልእክቱን ሰዓታችን እስከፈቀደልን ድረስ ምን ምን አይነት መልእክት እንዳለው እንመለከታለን። እንደምታዩት መልእክቱን ገና ስታዩት ስለምንድን ነው እስቲ የሚናገረው? እያጽናና ነው አይደል? እንደዚህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት አለ። እንደምን ቁጠሩት?
እንደ ሙሉ ተስፋ ቁጠሩት።
በትክክል እንደ ሙሉ ደስታ ቁጠሩት ብሎትና ይሄንን የጻፈው ለአይሁዳውያን ነው። ተሰደው ነበረ። በስደት እየተንከራተቱ ነው። ከቤታቸው ቤቴን፣ ልጆቼን፣ ትዳሬን ሳይሉ ስለ ሃይማኖታቸው ተሰደው ነበር እና በዚህ ምክንያት እያጽናናቸው ነው። የሚደርስባቸውን ፈተና እንደ ሙሉ ደስታ ቁጠሩት አላቸው። ትክክል እህት ወንድሞች፣ ይህ ቃል ለእኛም ይሰራል። የሚደርስብን ፈተና ሁሉ እንደ ሙሉ ደስታ መቁጠር አለብን። ምክንያቱም ክርስቲያን ቢፈተን በላይ ክብሩ ይጨምርለታል እንጂ አንዳች የሚጎዳው ነገር የለምና። ስለዚህ አንድ በፈተና መጽናት እንዳለብን አስተማረን። ሌላስ እስቲ ከመልእክቱ ምን ምን እንማማራለን? ሌላው ከመልእክቱ የሆነ ነገር ቢጎድለን እግዚአብሔርን መጠየቅ እንዳለብን ነግሮናል። የሆነ ነገር ቢጎድላችሁ እግዚአብሔርን ጠይቁት። እውቀት ነው የጎደለክ፣ እውቀት ከጎደለ የእውቀት ምንጭ ሆነው አምላክን ጠይቀው። ምንድን ነው የጎደለ? ሀብት ነው ወይም ደግሞ ገንዘብ አጥሮካል? አምላክን ጠይቀው። ስራ፣ ገንዘብ የምታገኝበትን ስራ እንዲሰጥ አምላክን ጠይቀው። ምንድን ነው የጎደለክ? ትህትና ነው። ትህትና ከጎደለ ፈጣሪን ጠይቀው። እንደዚህ ብሎ ያዕቆብ መልእክት ጽፏል። ምን እስቲ መልእክቱ ምንድነው? ቃል በቃል እናንብበው። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል አለ። ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል አለ። አያችሁ አይደል? ስንጸልይ ግን በምን መጸለይ አለብን? ሳንጠራጠር በእምነት ይደረግልኛል፣ ይሆንልኛል ብለን መጸለይ አለብን። እየተጠራጠር ከጸለይ ግን ዋጋ አታገኝም። ብዙዎቻችን ጸሎታችን እንዳይሰማ ከሚያደርገው አንዱ ምክንያት ምንድን ነው? እየተጠራጠርን ስለምንጸልይ ነው። እየተጠራጠራችሁ አትለምኑ እያለን ነው ቅዱስ ያዕቆብ። ምን አለ? ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው አለ። አያችሁ አይደል? አንዳች እንዲያገኝ አይምሰለው። አንድም በአቋም ጽና እኮ ነው። በአቋም ጽና፣ አትወላውል። አንዴ ጻድቅ አንዴ ኃጥእ አትሁን። አንዴ ጸሎተኛ አንዴ ደግሞ ዳተኛ አትሁን። አንዴ ዘፋኝ አንዴ ዘማሪ አትሁን።
ስናብራራው እንደዛ ነው። ስናብራራው አንዴ ዘፋኝ አንዴ እንደዛ የሚሆን ብዙዎቻችን ህይወታችን እንደዛ ነው አይደል? እንደዛ ነው ብዙዎቻችን ህይወታችን። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው? እስቲ ንገሩኝ። ቸሩ መድኃኔዓለም፣ ቸሩ መድኃኔዓለም። የዮሐንስ ራእይ ምዕራፍ 3 ቁጥር 15 እስከ 17 ላይ ተጽፎላቸዋል። እና ወይ ጻድቅ ወይ ኃጥእ አትወላውል እኮ ነው። ክርስቲያን ከሆንክ ጠንካራ ክርስቲያን ሁን። ምን ወደዛ ወደዚህ ትላለህ? ምን አንዴ ኃጢአተኛ አንዴ ጻድቅ ትሆናለህ? ከሆንክ ላይቀር ጠንካራ ወደ ቀኝም ወደ ግራም የማይል ጎበዝ ክርስቲያን ሁን ማለቱ ነው። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው? ያዕቆብ የጌታ ወንድም። አንድ ትምህርት የምንማረው ይሄ ነው። የጌታ ወንድም የተባለው እመቤታችን ሁለት ወልዳ አይደለም። የእመቤታችን በስጋ የወለደችው ሆኖ አይደለም። ይህንን ቅድም ተነጋግረናል። አሁን አልደግምላችሁም። አዲስ የሚሆንባቸው ሰዎች ስላሉ ነው። እንዳይሆንባችሁ እንደ መናፍቃኑ መናፍቃን ናቸው እንደዚህ የሚሉት። መናፍቃን በመናፍቃን አይምሮ ያዕቆብ የእመቤታችን ልጅ ነው። በመናፍቃን አይምሮ ይሁዳ የእመቤታችን ልጅ ነው። ግን እመቤታችን የወለደችው አንዱን ክርስቶስን እንጂ ሁለት ሶስት አይደለም። ከክርስቶስ ውጪ ሌላም እንዳልወለደች ደግሞ ትንቢት ተነግሯል። ምን ላይ ካላችሁ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የኃያላን አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ስለ እመቤታችን ድንግልና ተናግሯል። ሕዝቅኤል ነቢይ። ጠቢቡ ሰለሞንም ተናግሮላታል ስለ ድንግልናዋ። ምን ላይ? መኃልየ መኃልይ ዘሰለሞን ምዕራፍ 4 ቁጥር 12 እህቴ ሙሽራ፣ እህቴ ሙሽራ የተቆለፈች ገነት፣ የተዘጋች ምንጭ፣ የታተመችን ፈሳሽ ናት ይላታል። የታተመች ስለ ድንግልና እኮ ነው እንደዚህ የሚናገረው። ማን እንደዚህ ያለው? ጠቢቡ ሰለሞን። ጠቢቡ ሰለሞን ስለ እመቤታችን ድንግልና ግን በመናፍቃን አይምሮ ግን ወልዳለች ብሎ ነው የምትታሰበው። ይቅር ይበላቸው መድኃኔዓለም ልቦና ይስጣቸው። እና የጌታ ወንድም የተባለው ቅድም ምክንያቶችን አራት ምክንያት አንስተናል። በኋላ ስንክሳሩ ትምህርት ሲለቀቅ አዳምጡት። ሌላስ ይሄ ሐዋርያ ሌላ ምን ጽፎልናል? ስትፈተኑ ማይካችሁን ተቆጣጠሩ። ስትፈተኑ እግዚአብሔር እየፈተነኝ ነው አትበሉ። እግዚአብሔር በክፉ እየፈተነኝ ነው አትበሉ ብሎ መልእክቱን ጽፏል። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው? የያዕቆብ።
ቅዱስ ያዕቆብ።
እግዚአብሔር እየፈተነኝ ነው አትበሉ ብሎ ጽፏል። እስቲ አብረን እናንብበው መልእክቱን። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል አለ። እግዚአብሔር እየፈተነኝ ነው አትበሉ። እግዚአብሔር በክፉ ልጆቹን አይፈትንም። የፈተና ምንጭ የራስ ምኞት ነው እያለን ነው። ተመልከቱ። ይገርማል እኮ ሰዓት ኖሮን ብዙ ብናወራ እንዴት ደስ ባለኝ። ግን ምን ያደርጋል ሰዓታችን ጥቂት ስለሆነች በጣም እያሳጠርኩ ነው ለመናገር እየሞከርኩ ያለሁት። እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ነው የሚፈተነው። እግዚአብሔር እየፈተነኝ ነው እንደዚህ እየሆንኩ ነው እያልክ አታማር ማለት ነው። ዋናው ዓላማው አታማር ነው። ሚስጥሩ ጥልቅ መልእክቱ አታማር ነው። አሁን ብዙዎቻችን እግዚአብሔር እየፈተነኝ ነው፣ እግዚአብሔርን ፈተና መጣብኝ አትበል እኮ ነው ነገሩ። ገባችሁ አይደል? አልገባችሁም? አሁን ገብታችኋል አይደል? እግዚአብሔር አመጣብኝ አትበሉ እኮ ነው። እግዚአብሔር አመጣብኝ አታማሩ ነው እኮ ዋና ዓላማው መልእክቱ፣ ጥልቅ መልእክቱ እሱ ነው። አታማሩ። እግዚአብሔር ፈተነኝ፣ እግዚአብሔር ጎዳኝ፣ እግዚአብሔር እንዲያረገኝ፣ ይሄ ሁሉ መከራ መጣብኝ፣ ምን አርጌው ነው እንዲህ ያላችሁ አታማሩ ማለቱ ነው። በአጭሩ ይሄ መልእክት የትኛው መልእክት ያስታውሰናል መሰላችሁ? ጠቢቡ ሰለሞን የተናገረው ቃል አለ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 11 እስከ 12 ላይ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸም ጊዜ አትመረር። እግዚአብሔር የወደደውን ይገሥጻል፣ አባት የሚወደውን ልጅ እንደሚገስጽ ይላል። እና አታማር ነው ዋናው ጥልቅ መልእክቱ። እግዚአብሔር ጎዳኝ፣ እንዲያደረገኝ እንዲያደረገኝ አትበሉ። እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። አንተ የምትፈተነው አንተን ለፈተና የሚዳርግ የራስ ምኞት ነው እያለን ነው። የራስ ሐሳብ፣ የራስ ምኞት እውነት ነው። በነገራችን ላይ ወንድሞች ሰይጣን ፈተና ቢፈትነን የኛን እንከን ተጠቅሞ እኮ ነው። እኛ ውሻ በቀደደው ምን ይገባል ይባላል። ውሻ በቀደደው
ይገባበታል።
በትክክል የኛን እንከን ተጠቅሞ ነው። እኛ ጋር የሆነ ብቻ ቀዳዳ ካለ አሁን ለምሳሌ እንበልና ሀብት ተሰጠን እንበል። በምሳሌ ሲሆን ጥሩ ነው። ሀብት ተሰጠን እንበል። ያንን ሀብት ተሰጥቶን በቃ ትንሽ ኮራ ኮራ ምንል ከሆነ አለኝ አሁን የሆነ በቃ ወይም ደግሞ በሀብት ትንሽ መተማመን ነገር ካሳየክ ሀብት አለኝ ምን የሆነ ነገር ቢፈጠርብኝ ገንዘቤን መዘዝ አድርጌ እንደዚህ ይሄን ችግር አርቀዋለሁ አይነት ነገር ስትል በቃ በገንዘብ መታመን መመካት ስትጀምር ትፈተናለህ። አይገልጸውም። ወይም ደግሞ ትንሽ በቃ ጸሎት ከፈጣሪ እየተሰማልክ ነው እንበል። ትንሽ ስትጸልይ ፈጣሪ ያደርግልሃል የሆነ ነገር በቃ ከዛ በኋላ አሃ አሁን ራስን እንደ ጻድቅ መቁጠር ትችላለህ፣ ትጀምራለህ። አንተ ጸሎት ተቀባይነት አለክ። በቃ አንተ ከሌላ ልዩ ተሰጥኦ እንዳለ አድርገህ ራስን መቁጠር ትጀምራለህ። ያኔ ፈተና ይመጣል፣ ፈተና ይመጣል። ክፍተት ሰጠካ ራስን የተለየ አድርገህ። ሰይጣን ደግሞ እንከን ይፈልጋል። እንከን ታስታውሱ እንደሆነ የኢዮብ መንፈሳዊ ፊልም ላይ አላያችሁም? ኢዮብን ሊፈትነው የሆነ እንከን ይፈልግበት ነበር ሰይጣን። እና አንድ ሰሞን ምን አለ እስቲ ኢዮብ አለና ምንም እንኳን እንደ ሌሎቹ የተለየ ባይሆንም በልቡ ግን ምን እንደሆነ ያስባል አለ። እስቲ ፊልሙን አይታችሁታል አይደል? መንፈሳዊ ፊልሙን። ምንም እንኳን እንደ ሌሎቹ የተለየ ባይሆንም በልቡ ግን ምን እንደሆነ ያስባል አለ።
ጻድቅ እንደሆነ
ጻድቅ እንደሆነ ያስባል አለ። አያችሁ አይደል? እንከን እየፈለገ እኮ ነው ሊፈትነው። እና እህት ወንድሞች ይሄንን ስለሚያውቅ እኮ ነው ቅዱስ ጳውሎስ ለዲያብሎስ ፈንታ አትስጡት ያለው። ምንም ቦታ አትስጡት። የሆነ ትንሽ የመታበይ የመክበር ነገር ካለ እሷን ተጠቅሞ ለመፈተን ይነሳል። እና ቦታ አትስጡት ለዲያብሎስ። ደግሞ ደካማ ናችሁ፣ ደካማ ስለሆናችሁ ድካማችሁን እግዚአብሔር አምላክ እንዲሸፍንላችሁ ጌታ ሆይ ደካማ ነኝና እባክህ ማረኝ፣ ለጠላቴ አሳልፈህ አትስጠኝ ብላችሁም ጸልዩ ብሏል። ለዛ ነው ዳዊት እንዲህ ያለው ለሚያስጨንቁኝ አሳልፈህ አትስጠኝ አለ። ለሚያስጨንቁኝ አሳልፈህ አትስጠኝ፣ ባሪያን በመልካም ጠብቀው ትዕቢተኞችም አይጋፉኝ አለ። ለሚያስጨንቁኝ አስጨናቂዎች እነማን ናቸው? ንገሩኝ እስቲ። ማን ናቸው አስጨናቂዎች? አጋንንት ናቸው አይደል? መዝሙር 118 ቁጥር 121 እስከ 122 ላይ ተጽፏል። ለሚያስጨንቁኝ አሳልፈህ አትስጠኝ። እኛም እንደዛ መጸለይ አለብን። ጌታ ሆይ ድካሜን አይተ ደካማነቴን አይተ እባክህ ለሚያስጨንቁኝ አሳልፈህ አትስጠኝ ማለት አለብን። ደካማነቴን አይተ ለሚያስጨንቁኝ አሳልፈህ አትስጠኝ። እኔ ጋር በደል ብታገኝ፣ እኔ ጋር የመታበይ መንፈስ ብታይ፣ እኔ ጋር የመኩራራት ነገር ብታይ፣ እኔ ጋር ለስጋ የማርላት ድካም ብታይ አሳልፈህ አትስጠኝ እባክህን ብለን መጸለይ አለብን። አዎ ለስጋ የማርላት ለምሳሌ እንበል ሰው ከፈጣሪው ይልቅ ለልጆቹ የሚሳሳ ከሆነ ለምኑ እያደላ ነው? ለስጋው እያደላ ነው። ሰው በጾም ሰዓት ምግብ የሚናፍቅ ከሆነ ከመቼው መቼ ደርሶ በበላው የሚል ከሆነ ለምኑ ነው እያደላ ያለው? የሰው ለስጋው እያደላ ነው። ስለዚህ እቺ የስጋ ማርላቱን ተጠቅሞ ደግሞ ዲያብሎስ ይፈትነዋል ማለት ነው። ሙሴ ጸሊም አላያችሁም? የስጋ ፍላጎቱን ለመግታት ሲል ስጋ አማረውና ምን ነበር ያደረገው? ምን ነበር ያደረገው? እባብ ጠብሶ ሙሴ ብላ ይለው ነበር አይደል? ይሄን ክፉ ፍላጎቱን ከዛ በኋላ ቀና ብሎ ምን አለ ወደ አምላኩ?
ኦ ጌታ ሆይ ከአንተ ፍቅር ይልቅ ራሴ ስጋዬን ለእንትን አሳወርኩኝ፣ ለስጋ ፍላጎቴ ለምግብ አሳወርኩኝ። ከአንተ ፍቅር ይልቅ አምላክ ሆይ ሁለመናዬን ወደ አንተ ምራው፣ ሁለመናዬ ከአንተ ውጪ ሌላ ምንም ነገር እንዳያስብ አድርገው እያለ ይጸልይ ነበረ። ማነው እንደዚህ እያለ የሚጸልየው? ሙሴ ይጸልይ። እና የራሳችን መሻት ተጠቅሞ ነው ዲያብሎስ የሚፈትነን። በተለይ አሁን ለምሳሌ ለምግብ የምታደላ ከሆንክ በምግብ ይፈትናል፣ ረሃብ ይለቅብሃል። ለምግብ የምትንሰፈሰፍ መሆንን ካወቀ፣ ለልጆችሽ የምትንሰፈሰፊ ከሆነ በልጆችሽ አድሮ ይፈትንሻል። አሁን ለምሳሌ ልጆቼን ምንም ነገር እንዳይነካብኝ፣ አንዳንድ ሰዎች ልጆቻቸው የሆነ ነገር በቃ ትንሽ መውደቅ አይነት ነገር ሲያሳዩ ወይ የሆነ መሰበር ሊሆን ይችላል፣ ወይ ደግሞ ሰው ሲሳደባቸው እንዴት ልጆቼን ትነካለህ የሚሉ ሰው ወላጆች የሉ? ያዙ ልቀቁኝ የሚሉ የሚያበዙ፣ ወይም ደግሞ ልጃቸው ትንሽ ጫር ካደረገ የሆነ ነገር ወይኔ ልጄ እኔን እያሉ የሚንሰፈሰፉ እናቶች የሉም? አባት የለም? ንገሩኝ እስቲ ተናገሯ፣ አውሩ እንጂ እንዴ።
አለን ወንድማችን አለን።
እንደዚህ የሚንሰፈሰፉ ታዲያ አሁን ለልጆቻቸው እየሳሱ ነው እነኚህ ወላጆች። አጅሬ ይሄን ያያል። አጅሬ ማን ነው? ዲያብሎስ። እናቲቱ ለልጇ እንዴት እየተንሰፈሰፈች እንደሆነ ይመለከትና አሃ ለልጆችሽ ይሄን ያክል ትንሰፈሰፊያለሽ ማለት ነው፣ ቆይ ባልሰራልሽ ይልና ፈተናውን ይጀምራል። አሁን በልጆቿ ይፈትናታል። ምን ያደርጋል? ለምሳሌ በልጆቿ ሰው እንዲቀናባት ያደርጋል። ሰው እንዲቀናባት ያደርግና ወይ ጎረቤት እንዲቀና ያደርግና ወይ እንዲመቀኝ ያደርግና በቃ ልጆቿ ለራሷ እንዳይረቡላት ብሎ መተት ይልካሉ ማለት ነው። ከዛ በቃ በዛው መተት እየተላከ ልጆቿ ላይ አድሮ ይፈትናታል፣ ያሳምማል ማለት ነው። አንድ በዚህ ሊፈትን ይችላል። ራሱም አጋንንቱ ልጆቿ ላይ አድሮ በሽታ እየሆነ እያሰቃየ ይፈትናል ማለት ነው። ወይም ደግሞ ልጆቿ እሷ እንደጠበቀችው እንዳይሆን በቃ በጸባያቸው ነገረኛ፣ አንዳንድ በቃ ባህሪያቸውን ሁሉ ዝብርቅርቅ ያደርገዋል ልጆቿን። አንዳንዴ ከአቅም በላይ ይበላሉ፣ አንዳንዴ ደግሞ ምንም የማይቀምሱ ሆነው ያስቸግሯታል። ትምህርት ወዳድ አይሆኑም፣ ትምህርት አይወዱም። የአመጋገብ ፍላጎታ የተዘበራረቀ ወይ ቅብጥብጥ የሚሉ አስቸጋሪ ልጆች ይሆኑባታል። ወይም ደንታቢስ ፍዝዝ የሚሉ ዘገምተኞች ይሆኑባታል። እንዲህ ያደረገ በልጆቿ ቁም ስቃዋን አሰቃያታል ማለት ነው። አሁን እቺ እናት እየተፈተነች ያለችው በራሷ ምኞት ነው አይደል? በሀሳቧና በምኞቷ ለልጆቿ በማድላቷ በዛ ትፈተናለች ማለት ነው። ነገር ግን ምን ማድረግ አለባት ታዲያ እቺ እናት? እምነቷን በእግዚአብሔር ላይ መጣል አለባት። ልጆቿን ለእግዚአብሔር አሳልፋ ሰጥታ ማሰብ ያለባት ስለ እግዚአብሔር ነው። ስለ እግዚአብሔር ነው። ልጆቿ ምንም ቢሆኑ ምንም በቃ ልጆቿን በማን ላይ ነው መጣል ያለችው? መጣል ያለባት በማን ላይ ነው መጣል ያለባት?
በእግዚአብሔር
በእግዚአብሔር ላይ
ነው መጣል ያለባት። እሷ ተንከባክባ አትዘልቅም። እሷ ስለ ልጆቿ ከምታስበው በላይ መድኃኔዓለም ስለ ልጆቿ ያስብላታል። ይህን አልተረዳችም እቺ ልጅ፣ እቺ እናት፣ ይቅርታ፣ እቺ እናት እሷ ስለ ልጆቿ ከምታስበው በላይ ልዑል እግዚአብሔር ስለ ልጆቿ እንደሚያስብ አልተገነዘበችም። እሷ ስለተንከባከበች ልጆቿን እያኖረች ይመስላታል። እሷ ስለተንከባከበች ብቻ ልጆቿ በደህንነት ተጠብቀው እየኖሩ ያሉ ይመስላታል። ይሄ ነው በቃ ድክመቷ፣ ድክመቷ ይሄ ነው። እና ዲያብሎስ እችን ድክመት ተጠቅሞ ይፈታተናታል ማለት ነው። ምግብ ወዳድ ከሆንክም ልክ እንደዚሁ በጾም ሰዓት ጠብቆ ረሃብ ይለቅብሃል። እና እያንዳንዱ ሰው በራሱ ድካም በራሱ ድክመት እንደሚፈተን ይሄንን ያስተማረ ማን ነው? ያዕቆብ ነው። ሌላ ደግሞ ብዙ መነጋገር እንችላለን፣ ግን ሰዓታችን እዚህ ጋር እያበቃብን ነው። እስቲ አለፍ አለፍ እያልኩኝ ሁሉንም ባልጨርሰው አለፍ አለፍ እያልኩኝ እንነጋገርበት። የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ እንደዚህ ብሎ ተናግሯል። ከመናገር ይልቅ ዝምታን እንድንመርጥ መክሮናል። ልጆች እባካችሁ ወሬኛ አትሁኑ ብሎናል። ወሬኛ አትሁኑ፣ ዝምታን ውደዱ። በተለይ በተለይ ለመስማት ፈጣኖች ሁኑ፣ ለመናገር ግን የዘገያችሁ ሁኑ ብሎ መልእክቱን ነግሮናል። ማን ነው እንደዚህ ያለ? ያዕቆብ። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ብሎ ተናግሯል። ስለዚህ ለመስማት ፍጠኑ፣ ለመናገር ግን የዘገያችሁ ሁኑ ብሎናል። ለቁጣም የዘገያችሁ ሁኑ፣ አትቆጡ፣ ነጭናጫ አትሁኑ። አዎ እንደውም ወረድ ብላችሁ ስትመለከቱ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ብሏል። የእርሱ አምልኮ ከንቱ ነው። አንደበትን ግታ፣ ተሳዳቢ አትሁን፣ ሐሜተኛ አትሁን፣ ለአፍ አርነት አትስጥ ብሎ ምክሩ መክሮናል። ማን ነው እንደዚህ ያለ? ያዕቆብ። ልጆች ሆይ እባካችሁን ቅዱስ ቁርባን በምትቀበሉበት አፋችሁ አትሳደቡ። ልጆች ሆይ እባካችሁን ቅዱስ ቁርባን በምትቀበሉበት አፋችሁ አትዋሹ። ልጆች ሆይ እባካችሁን ቅዱስ ቁርባን በምትቀበሉበት አፋችሁ ሐሜት አትሙ ብሎ ተናገረ። ይህ ትልቅ መልእክት ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ብሎ ከንቱ ነው አለ። ሌላው ደግሞ ሰውን ከፍና ዝቅ አድርጋችሁ አትመልከቱ። ሀብታም ነው ድሃ ነው እያላችሁ ሰውን አታርዱ፣ እያደላችሁ ሰውን በሰው መካከል ልዩነት አትፍጠሩ ብሎ መክሮናል። ሌላው ደግሞ ኃጢአትን አንዱን ትልቅ አንዱን ትንሽ እያደረጋችሁ አትመልከቱ። ወይም አንዳንዱን ሕግ የምትጠብቁ አንዳንዱን ሕግ ደግሞ የምታፈርሱ አትሁኑ። እያንዳንዱን ሕግ በስነ ስርዓት በተጠንቀቅ ሆናችሁ ጠብቁ ብሏል። አንዱን ሕግ ጠብቃችሁ አንዱን የምታፈርሱ ከሆነ ግን በጠበቃችሁትም ሕግ በደለኛ ሆናችኋል፣ ይፈረድባችኋል አለ። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል እንዳለው። ለምሳሌ አላመነዘርክም ግን ዋሽተሃል እንበል፣ ይፈረድብናል አይፈረድብንም?
ይፈረድብናል።
ምክንያቱም
ይፈረዳል። ስለዋሸን ስላላመነዘርክ ብቻ ከፍርድ አታመልጥም እያለን ነው። ስለዚህ ከጠበቃችሁ ላይ ቀር ሁሉንም ሕግጋት ጠብቁ እንጂ መርጣችሁ መርጣችሁ ብቻ አትጠብቁ ብሎናል። እንደዚህ ብሎ የተናገረው ማን ነው? ያዕቆብ። ሌላስ ምን አለ? እምነት ብቻ አይኖራችሁ ስራንም ጨምሩ። በእምነት ብቻ እጸድቃለሁ አትበሉ። እንደዚህ የሚሉት እነማን ናቸው? እስቲ ንገሩኝ። በእምነት ብቻ እጸድቃለሁ የሚሉት
መናፍቃን።
መናፍቃን። ለእነሱ ምላሽ ሰጥቷል ይሄ ሐዋርያ። እምነት ብቻ ስላለኝ ጸድቃለሁ አትበሉ፣ ካልሰራችሁ ምግባር ካልሰራችሁ አትጸድቁም ብሏል። ይኸው ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት የሞተ ነው ብሎ የያዕቆብ መልእክት ምዕራፍ 2 ቁጥር 6። መናፍቃን ይገርማቸዋል። ይሄን እያዩ እኮ ነው ስላመንኩ ብቻ ነው የምጸድቀው፣ ምግባር ስለሰራው፣ ስለጾምኩ፣ ስለጸለይኩ አይደለም የምጸድቀው እያሉ የሚከራከሩ መናፍቃን ናቸው። ለእነኝም ምላሽ የሰጠ አባት ነው። ሌላው ደግሞ እባካችሁ ልጆች አስተማሪ አስተማሪ አትሁኑ ሁላችሁም እያለን ነው። አስተማሪ አትሁኑ፣ አስተማሪ ከመሆን ይልቅ ተማሪ መሆን ምረጡ እያለን ነው። ይገርማል። በጣም የሚገርም ምክር ነው የሚመከረን። ትህትናን ያዙ ማለት እኮ ነው። በአጭሩ አዋቂ አዋቂ አትጫወቱ ማለት ነው። አዋቂ አዋቂ አትሁኑ። ከማሳወቅ ይልቅ ማወቅን ልመዱ፣ ማወቅን ምረጡ። አባ ሽኖዳ ስለዚህ ነገር ጽፈዋል። በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም ብለዋል። ትክክል ናቸው አይደለ? በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም። በመንፈሱ ድሃ የሆነ ሰው ሰዎች ሲናገሩ እኔ ልናገር እያለ ጣልቃ እየገባ የሰው ንግግር አያቋርጥም። ይገርማል እኮ የአባ ሽኖዳ ምክር፣ አንጀት አረስ ምክር እኮ ነው የሚመክሩት። በመንፈሱ ድሃ የሆነ ሰው ሰው እየተናገረ እያለ ቆይ እኔ ልናገር እኔ አውቅልሃለሁ እያለ የሰው ንግግር አያቋርጥም። የሰው ንግግር ከማቋረጥ ይልቅ ዝም ብሎ ማዳመጥን ይመርጣል።
በመንፈሱ ድሃ የሆነ ሰው ስብሰባ መካከል ላይ ሐሳብ ስጥ ቢባል እንኳን ሐሳብ ሲሰጥ እገሌ እና እገሌ ተናግረውታል ብሎ ነው የሚጀምረው። አይገርም? ስለ ትህትናው እኮ ነው። እገሌና እገሌ ተናግረውታል፣ ያው እኔ በእነሱ ላይ የምጨምረው ምንም ነገር የለም፣ እንደው ተናገር ካላችሁኝ አይቀር ይልና የተወሰነች ብቻ ይናገርና ዝም ይላል። ይሄ በመንፈሱ ድሃ የሆነ ሰው መገለጫው ነው ይላሉ አባ ሽኖዳ። በረከታቸው ይደርብን። መንፈሳዊ ሰው የሚል መጽሐፋቸው ላይ በደንብ ጽፈውታል። የእሳቸው መጽሐፍ ሱስ ሆኖብኝ ነው ያነበብኩት። በጣም እየጓጓ ነው ያነበብኩት። በመንፈሱ ድሃ የሆነ ሰው ሲናገሩ እንኳን ይሄን አድርግ ይሄን አታድርግ እያለ አይናገርም። እንዲህ ብታደርግ አይሻልም እያለ ነው በትህትና የሚናገረው። ደስ አይል እህት ወንድሞች? ይሄን አዛዥ መሆንን አይመርጥም። ሲናገር ንግግሩ የሆነ የአዛዥነት አይነት ንግግር አይደለም ይላሉ አባታችን አቡነ ሽኖዳ። የአዛዥነት ንግግር አይደለም የሚናገረው ከአፉ የሚወጣው። አንዳንድ ሰዎች የሉም እህት ወንድሞች እንደዚህ ብለው ይሄን አርግ እሺ፣ ይሄን አርግ፣ ይሄን አታርግ፣ የሆነ ንግግራቸው ትእዛዛዊ ሳይሆን የሆነ ምን ልበላችሁ ምክራዊ የሆነ ንግግር ነው። በአጭሩ አስተያየት እንደ መስጠት አይነት ነገር ነው። የሆነ ነገር ሲናገሩ እንዲህ ብትሰራው አይሻልም፣ እንዲህ ስራው ከማለት ይልቅ እንዲህ ብትሰራው አይሻልም፣ ትህትና የተሞላበት ቃል፣ እንዲህ አድርግ ወይም ደግሞ ይሄን አድርግ ተብሎ ሲጠየቁ አልችልም ብለው አይመልሱም። ይቅርታ ባደርግልህ ደስ ይለኝ ነበር፣ ነገር ግን ይሄን ላደርግልህ ባለመቻሌ ይቅርታ ይቅር በለኝ እንዲህ እያሉ ነው በትህትና የሚናገሩት ይላሉ አባታችን አቡነ ሽኖዳ። እና ይሄንን ማለቱ ነው በአጭሩ አቡነ ሽኖዳ ያብራሩት የቅዱስ ያዕቆብን ቃል ነው። ወዳጆች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ ማለት አስተማሪ መሆንን አይምረጡ፣ አስተማሪ ከመሆን ይልቅ ተማሪ መሆንን ምረጡ ነው። ትህትናን ገንዘብ አድርጉ ማለቱ ነው። እና እንዲህ አይነት መልእክት የጻፈልን ታላቅ ቅዱስ ነበር ሐዋርያው ያዕቆብ። ሐዋርያው ያዕቆብ ሌላ ደግሞ አሁንም አበክሮ አበክሮ በጣም በተለይ ንግግር ላይ በጣም እንድንጠነቀቅ ይናገራል። ልጆች እባካችሁን ሺህ ጊዜ ብትጋደሉ ግን አንደበታችሁን መጠበቅ ካልቻላችሁ ከባድ ነው እያለን ነው። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። እባካችሁ ልጆቼ በንግግር እንዳትበድሉ ማለት ነው። ስትናገሩ ሰው ብቻ አይደለም ያዳምጣችሁ፣ እግዚአብሔርም ያዳምጣችኋል። ስትናገሩ ሰው ብቻ አይደለም ያዳምጣችሁ፣ መላእክትም ያዳምጧችኋል። እውነት እኮ ነው ወንድሞች፣ ስንናገር እኮ ሰው ብቻ መሰላችሁ የሚያዳምጠን፣ እግዚአብሔር ያዳምጣል፣ በሁሉ ቦታ ያለ ነውና። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በምን አትፍጠን? በምን አትፍጠን?
አትፍጠን።
አትፍጠን። በእግዚአብሔርም ፊት ቃልን ይናገር ዘንድ ልብ አይቸኩል፣ ስለዚህም ቃል ጥቂት ትሁን። ሰው እኮ ሲናገር እህት ወንድሞች፣ በጣም ጸያፍ ቃል ሲናገር ሰው ብቻ አይደለም ያዝንበት፣ መንፈስ ቅዱስም ያዝንበታል። መንፈስ ቅዱስ ራሱ ያዝናል እኮ። እንደውም ቅዱስ ጳውሎስ እባካችሁ ልጆቼ በምትናገሩት ንግግር መንፈስ ቅዱስን አታሳዝኑ ብሏል። መንፈስ ቅዱስን አታሳዝኑት እባካችሁን። እናንተ በምትናገሩት ንግግር እናንተ የተቀበላችሁት መንፈስ ቅዱስ በ40 እና በ80 ቀን የተቀበላችሁት መንፈስ ቅዱስ ያዝንባችኋልና አታሳዝኑት ብሎ ኤፌሶን መልእክቱ ላይ ቅዱስ ጳውሎስ ጽፏል። እና ወንድሞች ስንናገር ሰው ብቻ አይደለም ያዝንብን፣ ከአፋችን በሚወጣው ቃል መንፈስ ቅዱስ ያዝናል፣ መላእክት ያዝናሉ፣ ቅዱሳን ጻድቃን ሰማዕታት ያዝናሉ። በተለይ ከአፋችን በጣም መራር የሆነ ቃል እኮ እንዲወጣ የሚያደርገው አጋንንት ነው። ለምን? ይሄ ሁሉ እግዚአብሔርም እንዲያዝንብን መላእክትም እንዲያዝኑብን ስለሚፈልግ ማለት ነው። ስለዚህ ወንድሞች ቅዱስ ያዕቆብ ይሄንን በጣም አብዝቶ አብዝቶ ደጋግሞ የሚናገረው፣ ልጆች ስለምትናገሩት ነገር ተጠንቀቁ። አንደበት እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል ይላል። የአንዳንድ ሰው ንግግር እኮ ከንግግሩ ይልቅ ዱላው ይሻላል። ተሳሳትኩ ወንድሞች?
ንግግሩ አጥንት ነው የሚሰብረው አይደለም? በጣም የአፍ ወለምታ በቅቤ አይታሽም ይባላል። ወይኔ ምን አለበት እንደዚህ ብለህ ቅስሜን ከምትሰብረኝ ብትደበድበኝ ይሻለኝ ነበር ይላሉ አንዳንድ ሰዎች። የንግግሩን ክብደት ለማጠየቅ ነው። የንግግሩን ክብደት ለመግለጽ ነው። አረ እንዲህ ብለህ ቅስሜን ከምትሰብር ብትመታኝ ይሻለኝ ነበረ። ምን ነው ምን አደረግኩ እንደዚህ አይነት ንግግር የምትነግረኝ ይላል። እንደዚህ ብለህ የምትሰድበኝ ይላሉ። እውነት ነው። ንግግር በጣም ከባድ ነው ወንድሞች። ለዛ ነው መድኃኔዓለም ከቃል የተነሳ ትጸድቃለህ ከቃልም የተነሳ ትኮንናለህ ብሎ የተናገረው ማቴዎስ ወንጌል 12:36 ላይ። እና እባካችሁን ስለምንናገረው ንግግር እንጠንቀቅ። በንግግር ሰውን እናድናለንም ሰውን እንገድላለንም። የአፍ ወለምታ በቅቤ አይታሽም እንደሚባለው ማለት ነው። ሰውን እንገድላለንም እናድናለንም። ስለዚህ እንጠንቀቅ ነው። እዚህ ጋር ይብቃኝ ወንድሞች። በጣም አልጨረስኩትም መልእክቱን ብናገር በጣም ብዙ ሰዓት ይወስድብኛል። እንደ እግዚአብሔር መልካም ፍቃድ ሌላ ጊዜ እንቀጥላለን። የያዕቆብ መልእክትን ሙሉን part አንብቡት።